On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትናንት በካራባኦ ካፕ አርሰናል በኤሚሬትስ ስቴዲየም ኒውካስል ዩናይትድን አስተናግዶ ነበረ። 2-0 በሆነ ውጤት ተሸንፏል። ጨዋታው ጥሩ ጨዋታ ነበረ። የእውነት ለመናገር ከማዝናናት አንጻር ለማየት በጣም የሚመች ጨዋታ ነበረ። ይሄ በበዓል ስሜት ሆነሽ ቢሆን ያየሽው የድካም ስሜቶች ሊኖሩ፣ expected የሆኑ የድካም ስሜቶች ሊኖሩም ቢችሉ ግን ጥሩ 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 የመዝናናት እድልን የሚሰጥ ነው። Energetic ነበሩ ሁለቱም ቡድኖች። አርሰናል በጣም ብዙ የግብ ሙከራዎችን ለማድረግ ጥረት ሲያደርግ ያየንበት፣ የሚያስቆጩ ኳሶችን ደግሞ አሁንም ወደ ጎልነት መቀየር ሳይችል የቀረበት፣ በአንጻሩ የኒውካስል ዩናይትዶቹ አይዛክ እንደዚሁም ደግሞ ጎርደን የተገኙትን ጥቂት አጋጣሚዎች ወደ ጎልነት ሲቀይሩ ያየንበት ነበር እና ኒውካስል ዩናይትድ ከአርሰናል ጋር ያደረጉ ጨዋታ አዝናኝ ነበረ። ግን ከውጤት አንጻር ለአርሰናል በጣም ጎድቶት ያለፈ ነው ብለን መናገር የምንችል ይመስለኛል። ስለዚህ የአርሰናልና የኒውካስል የትናንትናውን ጨዋታ ከጨዋታዎቹ ጋር ተያይዘው ልንነጋገርባቸው የሚገቡ የተወሰኑ ነጥቦችን እያነሳን ሀሳቦችን መሰንዘር እንጀምር። ጨዋታው አንቺ ላይ የፈጠረው ስሜት እንዴት ነው?
አይ፣ ጨዋታው አንተ እንዳልከው በጣም የሚያዝናና ነበረ። ጥሩ ጨዋታ ነው። ብዙ ሙከራዎች ነበሩት። በሁለቱም በኩል የሚደረጉ ሙከራዎች ነበሩ። አርሰናል ጨዋታውን ተቆጣጥሮ በልጦ ለመጨረስ ያደረገውንም ጥረት የተመለከትንበት ነው። ለጨዋታው ምን ያክል ትልቅ ትኩረት እንደተሰጠ የሚያሳየው የሚመስለኝ እኔ በአርሰናል በኩል ያው አሉኝ የሚላቸውን ወይም በቃ ትልልቅ ጨዋታዎች ሲኖሩ የሚጠቀማቸውን ተጫዋቾች ነው ተጠቅሞ ጨዋታውን የጀመረው እና በዚህ ጨዋታ ላይ serious ነው የሚለውንም ሀሳብ እንድንይዝ ያደረገን ነው። እንደገና የሚደረጉት ሙከራዎች፣ የነበረው እንቅስቃሴና ፍላጎቱ በጣም ኃይለኛ ፍላጎት ነበረ። እንደውም አድማጮቻችን አስተውለው ከሆነ የሚያስቆጩ የሚያስቆጩ አጋጣሚዎችን አርሰናል ባልተጠቀመ ቁጥር በአርቴታ ላይ የሚታዩ ስሜቶች ነበሩ። በጣም ይበሳጫል። ከዛ ወዲያው ደግሞ ሁሉንም ነገር ሁኔታውና ለዛ ለተሞከረው ነገር አድናቆት ይሰጣል፣ ያጨበጭባል። ደጋፊዎች ጥሩ የድጋፍ ስሜት እንዲያሳዩ፣ ተጫዋቾችም ደግሞ በዛው የመጫወት ሞራል እንዲቀጥሉ ሲያበረታታ፣ ሲደግፍ ታየዋለህ። ግን አጠቃላይ በጨዋታው ላይ 23 የጎል ሙከራ ነበር ያደረገው አርሰናል። ይሄ በጣም ብዙ ነው። አንዳንዶቹ ከዛው ከጎል አፋፍ ላይ የጎል ሳይሆኑ የቀሩ ናቸው። አንዳንዶቹ ማድረግ ያለባቸውን ጥረት አድርገው የአርሰናል ተጫዋቾች ግን በጨዋታ ላይ እንደሚያጋጥመው ጎል ሳይሆኑ የቀሩ ናቸው። ግን ብዙ የሚያስቆጩ አጋጣሚዎች እንደነበሩ ማንሳት ይኖርብናል። ከዛ በተጨማሪ ከነዚህ ግን ከ23ቱ አስገራሚ ይሆናል ብዬ የማስበው በትክክል ኢላማቸውን የጠበቁት ኳሶች ሶስት ብቻ ናቸው። 20ዎቹ ኢላማቸውን ያልጠበቁ ናቸው ማለት ነው። ከዛ በተጨማሪ 3.12 ደግሞ expected goal የነበረው ጨዋታ ነው በአርሰናል በኩል ነው ይሄ። ጨዋታውን አጠቃላይ ደግሞ በመቆጣጠር ረገድ 70 በመቶውን አርሰናል ጨዋታውን ተቆጣጥረዋል፣ ግን ምንም ጎል ማግኘት አልቻለም። በኒውካስትል በኩል ደግሞ ያው ሁለት ጎል አግብቷል። በኒውካስትል በኩል የተሞከሩት ሙከራዎች ሰባት ናቸው። ከሰባቱ ደግሞ አራቱ ኢላማቸውን የጠበቁ ናቸው እና በሁለቱ መካከል ትልቅ ልዩነት ብለን ልንጠራ የምንችለው አንደኛው ነገር ይሄ ይመስለኛል። ኒውካስል ከሰባቱ አራቱ ኢላማቸውን ሲጠብቁለት፣ በአርሰናል በኩል ግን ከ23 ብቻ ኢላማቸውን የጠበቁ ሙከራዎችን ነው ማድረግ የቻለው እና እዚህ ላይ በጣም ትልቅ ክፍተት የታየ መሆኑን የተመለከትንበት ነው። ግን ጨዋታው አሸንፎ ለመውጣት በአርሰናል በኩል የተደረጉ ጥረቶች ግን እስከ መጨረሻው ደቂቃ ድረስ የዘለቁ ነበሩ። አሁን የሆነ ሰዓት ሲደርስ ጨዋታውን የተከታተሉ አድማጮቻችን ካሉ እኔ የተሰማኝ ነገር የሆነ በቃ 70 ደቂቃ እንደዚህ 75ኛ ምናምን ደቂቃ ላይ ሲደርስ በቃ ጎል የሌለው በአርሰናል በኩል ማለት ነው፣ ጎል ሊቆጠር እንደማይችል የሚያስታውቅ ነገር ነበረው። ዝም ብሎ ሙከራዎች ናቸው እንጂ ያን ያክል ይሄ ጎል ሊወልድ የሚችል ነገር እንደሌለ እየተረዳ እየተረዳ ትሄዳለህ። ግን በአርሰናል ተጫዋቾች በኩል እስከ መጨረሻው ድረስ ያደረጉት ጥረት አንድ መነሳት ያለበት ነገር ነው። እንደውም በኒውካስትል በኩል ሌላ ሶስተኛ ጎል እንዳይቆጠር የምትሰጋበት ወይም ኒውካስትል ያንን የማድረግ እድል እንዳለው እንድንረዳ ያደረገን ጨዋታ ነው የነበረው። ለአርሰናል ግን ብዙ ትርጉም ያለው ጨዋታ ይመስለኛል። እዚህኛው የካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ መሆኑ ብቻ ሳይሆን ከዚህኛው የጨዋታ እንቅስቃሴ በአርሰናል ላይ ከታዩት ነገሮች አንጻር እንደገና ብዙ የሚያነጋግሩ ርዕሰ ጉዳዮች የተፈጠሩበት መሆኑን ማንሳት የምንችል ይመስለኛል።
አዎ፣ ብዙ ነገሮችን መነጋገር ይቻላል። ለምሳሌ ለእኔ የትላንትናው ጨዋታ አርቴታ የምር የምር አይኑን ገልጦ ካየው ከግትር አቋም ነፃ ሆኖ የቀደሙት ውሳኔዎቹንና ከዚህ በኋላ ውሳኔዎቹ ሊሆኑ የሚገባቸውን ነገሮች ለማስተካከል ሊጠቀምበት ከፈለገ በጣም ብዙ ነገሮችን ነው ያመላከተው ብዬ ነው የማምነው። ለምሳሌ ለምንድን ነው ኒውካስል ዩናይትድ ባደረጋቸው የሙከራዎች ብዛት ከአርሰናል አንሶ ግን ሁለት ጎል ለምንድን ነው ያስቆጠረው? ለምንድን ነው አርሰናል 23 ጊዜ የግብ ሙከራ አድርጎ አራቱ ብቻ ኢላማቸውን የጠበቁ የሆኑት? ይህንን መጠየቅ፣ ይህንን መመርመር እና ይህንን ጠይቀሽና መርምረሽ የምትደርሽበትን እውነተኛውን ሰበብ፣ እውነተኛውን ምክንያት ወደ ስራ ማምጣት፣ ስለዚህ የአርሰናል ድክመቶች ወደ ጥንካሬ እንዲቀየሩ መስራት ነው አርቴታ የሚጠበቅበት የሚመስለኝ። ለምሳሌ በጣም ብዙ ሰዎች የተስማማንበት ትላንትናም ከትላንትናም በፊት በነገራችን ላይ ስንለው ነበር። ግን ትላንትና በጣም ብዙ ሰው የተስማማበት አንድ ነገር ቢኖር ምንድን ነው? በቃ አሌክሳንደር አይዛክ ለአርሰናል ምን እንደጎደለው ነው አሳይቶ የወጣው ትላንትና። ይህንን ነው ያሳይ። ይሄ ነው የጎደላቸው አርሰናሎች የግብ ዕድል በመፍጠር፣ የግብ አካባቢ በኒውካስል ግብ አካባቢ በመገኘት ምናምን ረገድ ሁለቱ ቡድኖች የእውነት ለመናገር በጣም ሰፊ ልዩነት ነበራቸው። By far አርሰናል ይሻል ነበር። 23 ጊዜ የግብ ሙከራ ስታደርጊ እኮ 23 ጊዜ የግብ ሙከራ ለማድረግ የሚመች situation እየፈጠርሽ ነው ማለት እኮ ነው። ሌላ ነገር አይደለም። የግብ ሙከራ ዝም ብሎ አይደረግም ማለት ለመሞከር የሚመች ሁኔታ መፍጠር አለብሽ። ስለዚህ ወደ 23 ጊዜ ለመሞከር የሚመች ሁኔታ የፈጠረው አርሰናል አደለም ጎል ማስቆጠር ኢላማውን መጠበቅ እንኳን ሲቸግረው አይተናል። በአንጻሩ ከአርሰናል አንጻር ዝቅ ያለ፣ በጣም ዝቅ ያለ ሙከራ የማድረግ፣ ጎል የማስቆጠር እድል መፍጠር ችሎ የነበረው ኒውካስል ዩናይትድ ግን ደግሞ ሁለት ጎል አገባ። ለእኔ የሚታየኝ ልዩነት እነ ኒውካስል ዩናይትድ እንደ አሌክሳንደር አይዛክ አይነት ተጫዋች አላቸው። አርሰናል እንደዛ አይነት ተጫዋች የለውም። አርሰናል ቤት ውስጥ በሚፈጠረው የማግባት እድል ወይም የሚፈጠረው የግብ እድልን የመፍጠር አቅም እንዲህ ያለ በመጨረስ አቅማቸው efficient በመሆን፣ ይህንን አልተረዳውም አርቴታ ብዬ አላምንም። Efficient በመሆን የተሻሉ ተጫዋቾች ስላሏቸው አርሰናል 0 እነሱ 2 ሆነው ጨዋታው አለቀ ማለት ነው። ይህንን አልተረዳውም ብዬ የማላስብበት ዋነኛው ምክንያት ከጨዋታው በኋላ አርቴታ እኮ ከተናገራቸው ነገሮች መካከል አንደኛው በእኛና በእነሱ መካከል እኛ በጣም ብዙ ኳሶችን ሞክረናል፣ ግን መጨረስ ላይ ተቸግረናል። እነሱ ጥቂት ነው የሞከሩት፣ ግን ደግሞ መጨረስ መቻል ላይ ከኛ ተሽለዋል አለ። ስለዚህ መጨረስ መቻል ላይ ከነሱ ወይም ከአርሰናሎች ኒውካስሎች የተሻሉበት ዋነኛው ምክንያት እንደነ አይዛክ ያሉ ተጫዋቾች መኖራቸው ነው። አስቸጋሪ በሚባል situation ውስጥም ጎል ማስቆጠር የሚችሉ ማለት ነው። እነ ኒውካስል አሌክሳንደር አይዛክ አይነት ተጫዋቾችን ይዘው አስቸጋሪ ከሚባል ሁኔታ ውስጥም ጎል እያገኙ፣ እነ አርሰናል ደግሞ እነ ካይ ሃቨርትዝን ይዘው ምቹ ከሆኑ አጋጣሚዎች ጎል ማስቆጠር ነው እያቃታቸው ያሉት። ለምሳሌ በጣም አያስቆጭም ካይ ሃቨርትዝ የሳተው ኳስ? በዚህ አይነት ጨዋታ፣ በሁለት ትልልቅ ክለቦች በሚደረግ ጨዋታ እንዲህ ያለ በነፃነት ኳስን በግንባር ገጭቶ ጎል የማስቆጠር ነፃነት አታገኝም።
አካባቢው more crowded ነው። በነፃነት አየር ላይ ለመዝለል ዘለሽ ኳሷን በነፃነት ማንም pressure ሳያረግብሽ ማለት ነው፣ ማንም ጫና ሳያሳድርብሽ ኳሱን አግኝተሽ ያገኘሽውን ኳስ ወደ ጎልነት መቀየር ሳትችዪ ስትቀሪ እዛ ጋ ነው gap ኡ ያለው ማለት ነው። እዛ ጋ ነው ያለው ክፍተቱ። እንዲህ ያለውን ነገር እንደ ክፍተት የቆጠርነው ደግሞ የትላንትናውን አጋጣሚ ብቸኛ አጋጣሚ ሆኖ አግኝተነው አይደለም። የተጠራቀመ ነገር ነው እንዲህ ያለ መደምደሚያ ላይ ዓለምን እያደረሰው ያለው። የእግር ኳስ ተንታኞችን እዛ ደረጃ ላይ እንዲደርሱ፣ እንዲህ ያለ መደምደሚያ ላይ እንዲደርሱ ያደረጋቸው ነገር ቢኖር ይሄ ነው። ተደጋገመ። አሁን ከተወሰኑ ጨዋታዎች በኋላ ነገሮች በዚሁ የሚቀጥሉ ከሆነ አርሰናል በሚያገባው ጎል ብዛትና በ expected goals መካከል ሰፊ ልዩነት ይኖራል። እመኚኝ፣ ወደ negative ይወርዳሉ። ይህንን ነገር ማስተካከል ካልቻሉ ማለት ነው። ምን ማለት ነው? ትላንትና የአርሰናል expected goal 3 ነጥብ ምናምን ነው አይደል? ስለዚህ 3.4 ነው ብለን እንኳን ብንወስድ ከ3.4 ጎል ሊሆኑ ከሚጠበቁ እድሎች አንድ እንኳን ጎል አላስቆጠረም ማለት ነው። ስለዚህ የ expected goals differentials የሚባል ሲሰራ goal minus expected goals ስታደርጊው negative ከሆንሽ የምትፈጥሪያቸውን ጎል ሊሆኑ የሚጠበቁ የግብ ዕድሎች እያባከንሽ ነው፣ መጠቀም እየቻልሽ አይደለም። Efficiency ሽ ወይም ውጤታማነትሽ በጣም ዝቅ ያለ ነው ማለት ነው። የሁለቱ ልክ የግብ ክፍያን ስንሰራ ያገባው ሲቀነስ የገባበት አይደላ የምናደርገው። Positive ከሆነ ከገባበት በላይ ያገባ ነው እንደምንለው፣ negative ከሆነ ያገባው ከገባበት ያነሰ ነው እያልን ነው። ስለዚህ የዛ ቡድን የመከላከል አቅም በጣም ደካማ ነው ብለን እንደምንናገረው ሁሉ በ expected goals differentials ደግሞ የምንሰራው ስሌት ወደ negative የሚወርድ ከሆነ ግብ ድረስ መድረስ አያቅትሽም ማለት ነው። የግብ አጋጣሚ መፍጠር ያንቺ ችግር አይደለም። የግብ ዕድል ትፈጥሪያለሽ፣ ሙከራ ታረጊያለሽ። በጣም ለግብ የቀረቡ ወይም ለጎል የሚጠበቁ አጋጣሚዎች ነበሩሽ፣ ግን አላገባሻቸውም ማለት ነው minus የሚሆን ከሆነ። ስለዚህ አርሰናል እስካሁን ድረስ ባደረጋቸው የፕሪሚየር ሊግ 19 ጨዋታዎች ስንት ጎል አገባ? ቁጥሩን ትጽፊያለሽ። በእነዚህ 19 ጨዋታዎች የአርሰናል xG ስንት ነበር የሚለውን ታመጫለሽ። የኤክስጂው ቁጥር አርሰናል ካገባው ጎል በላይ የሚሆን ከሆነ አርሰናል አባካኝ ነው። ወደዛ እየደረሰ ነው የሚመጣው ብዬ ነው የምነግርሽ። ካልተስተካከለ፣ አንድ የሆነ መፍትሄ ካልተፈለገ በስተቀር። የኒውካስልን ውሰጂው። ሶስት ኢላማ የጠበቀ ሙከራ አድርገሽ ሁለቱ ጎል ነው። Tells you something፣ የሆነ የሚነግርሽ ነገር አለ። ይሄንን ግን ከአንድ የጨዋታ ናሙና ብቻ ወስደን የምንናገረው አይደለም፣ ስለተደጋገመ ነው። አሌክሳንደር አይዛክ ለኒውካስል ስንት አገባ? መሐመድ ሳላህ ለሊቨርፑል ስንት አገባ? እንደዚሁም ደግሞ ኤርሊንግ ብራውት ሃላንድ ለማንሲቲ ስንት አገባ እያልሽ ስትሄጂ የአርሰናል ብዙ ጎል ያገባው ተጫዋች ትላንት እንደዛ አይነት አጋጣሚን የሚስተው ካይ ሃቨርትዝ መሆኑን ከግምት ውስጥ አስገቢና በእነዚህ ክለቦች መካከል የሚኖር ልዩነት አርሰናልን ጎድቶታል፣ አርሰናልን ወደኋላ ጎትቶታል ነው። ስለዚህ ትላንት አንዱ መሰረታዊው ነገር የአርሰናል ሰዎች lesson መውሰድ የሚችሉና የሚፈልጉ ከሆነ መውሰድ ያለባቸው lesson የሚመስለኝ እንደዚህ ያለ ተጫዋች ለቡድናችን ግድ ነው የሚለውን ነው። በመፍጠር እየበለጥናቸው በማግባት ለምን ይበልጡናል ብሎ መጠየቅ ነው የሚያስፈልገው የሚጠቅመው። አርቴታ ግን ምን አደረገ? እንዲህ ያለውን እውነት ፈልጎ ለማግኘት ከመሞከርና እውነቱን accept ከማድረግ ይልቅ ኳሷ ላይ ነው ሰበብ ሊሰጥ የፈለገው።
ከጨዋታው በኋላ ሲናገር
ከጨዋታ በኋላ ያስቀመጠው ነጥብ እሱን ነው የሚለው እኮ እሱ። ኳሷ በእንግሊዝ ፕሪሚየር ሊግ የምንጫወትበት ኳስ ናይኪ የሚያመርተው ነው። በካራባኦ ካፕ የምንጫወትበት ኳስ ፑማ የሚያመርተው ነው። የትላንትናው ኳስ ሲመታ አለ አርቴታ ያለውን ነው የምናገር። ሲመታ ወደ ላይ በቃ float ያደርጋል አለ። ወደ ላይ በጣም ከፍ ይላል። ስለዚህ ኳሱን adapt ማድረግ ካለመቻል አንጻር እነዛ 23 ሙከራዎች ውስጥ አራቱ ብቻ ኢላማቸውን የጠበቁት፣ ከነዛ ሁሉ ሙከራዎች ውስጥ አንድ ጎል አለመገኘቱ አጥቂ ስለሌለኝ አይደለም፣ ተጫዋቾቼ ቀሽም ስለሆኑ አይደለም፣ ጎል ከማስቆጠር አንጻር efficiency ያቸው ዝቅ ያለ ስለሆነ አይደለም፣ ይልቁንም ኳሱ ነው አላለም። ይህንን አይነት አስተያየት የምሩን ከሆነ፣ እንደዛ የሚያስበው የምሩን ከሆነ ራሱንም ይጎዳል፣ አርሰናልንም ይጎዳል ብዬ ነው የማምነው። ምክንያቱም ይህንን እንደ ለአርሰናል ጎል አለማስቆጠር እንደ ምክንያት መውሰድ ለእኔ በጣም በጣም ነው የሚቸግረኝ።
እውነቱም አይደግፈውም። ከዚህ በፊት
አይደግፈውም፣ በፍጹም አይደግፈውም እንጂ እንዴት ብሎ ይደግፈዋል? እንዴት ብለን ይሄንን ነገር ሲናገር "Oh yeah, can be" ምናምን እንዴት ብለን እንበል? አንድ ምክንያት፣ አንድ ይሄንን ለመቀበል የሚከብደው በዛው ኳስ እየተጫወተ ኒውካስል ጎል አግብቷል አይደል? ሁለት አገቡ። ሁለት ለአርሰናል ሌላ ኳስ፣ ለኒውካስል ሌላ ኳስ አልነበረም። ሁለቱም በአንድ ኳስ ነበር የሚጫወቱት ማለት ነው። ሁለት፣ በዚህ ኳስ አርሰናል ሲጫወት ትላንት ለመጀመሪያ ጊዜ አይደለም። የትላንትናው የዩሮ የካራባኦ ካፕ semi finalist ለመሆን በሂደቱ ወደ ሶስት ነው አራት የሚደርሱ ጨዋታዎችን ተጫውቷል አርሰናል። በእነዚህ በተጫወታቸው ሶስት ጨዋታዎች፣ ባለፉት ሶስት ተከታታይ የካራባኦ ካፕ ጨዋታዎች በዚሁ ትላንት በተጫወቱበት ኳስ እየተጫወተ 11 ጎል አግብተዋል። ብዙ ጎል ማግባት ከቻሉት ካራባኦ ካፕ ላይ ካሉት ክለቦች መካከል አንደኛው አርሰናል ነው። ጎል ሲያገባበት የነበረውን ኳስ ጎል ላለማግባቴ ኳሷ ናት ሰበቧ ቢለኝ እንዴት ብዬ ነው የምቀበለው? እንዴት ብዬ ነው የምቀበለው?
አይ፣ ይሄ ተቀባይነት የለውም። እኔም በቃ ዝም ብሎ የሆነ ጨዋታው ላይ የተለየ አስተያየት ለመስጠት ካልሆነ በስተቀረ ምንም የሚያሳምን ነገር ነው ብዬ አልወስደውም። እንደውም ሌላ ምክንያት የሚሆነው ነገር የአርሰናል ጎል ያለ ማስቆጠር ችግር እኮ በዚህ ጨዋታ ላይ ብቻ የታየ አይደለም። በየጨዋታዎቹ ላይ እየታየ እየተባባሰ እየተባባሰ ብዙ ጊዜ ይሄ ችግር መቀረፍ አለበት፣ ካልሆነ በሚያደርጋቸው ውድድሮች ላይ በዚህ መጠን ተፎካካሪ ሆኖ የመቀጠል እድሉ የበለጠ እየሳሳ ይሄዳል ተብሎ አስተያየት የተሰጠበት ነው። ይታወቃል። በቃ አርሰናል ብዙ ሙከራዎችን እያደረገ ነው፣ ግን ደግሞ ጎል በማስቆጠር በኩል ችግር አለበት። ስለዚህ ከኳሱ ጋር አነጻጽረን አስተያየት እንስጥ ከተባለ አንደኛ አንተ እንዳልከው በዚሁ በካራባው ካፕ ጨዋታዎች ላይ ሶስት ጨዋታዎችን አድርጓል። የመጀመሪያውን ጨዋታ 5-1 በሆነ ውጤት ነው ያሸነፈው ከቦልተን ጋራ ሲጫወቱ። ከዛ በኋላ እንደገና ከፕሪስተን ጋራ 3-0 አሸንፏል። ከዛ ከክሪስታል ፓላስ ጋራ ሲጫወቱ 3-2 አልቋል። እነዚህ ጨዋታዎች ላይ አርሰናል 11 ጎሎች አስቆጥሯል። አዎ። ስለዚህ የመጀመሪያው ምክንያት በዚሁ በፑማ ኳስ እየተጫወተ ጨዋታዎችን አሸንፎ ጎሎችን አስቆጥሮ አርሰናል መውጣት ችሏል እና ከራሱ ከአርሰናል ጋር ስናነጻጽረው ይህንን ምክንያት እንዲሁ point አለው አርቴታ ብሎ ለመቀበል እንድንቸገር ያደርገናል። ሁለተኛው ግን የራሱ የአርሰናል ችግር ቀደም ብሎ እኛ የሚያነሳ ነው፣ አጥቂ ማስፈረም አለበት፣ ብዙ ነገሮች እየባከኑ ነው የሚለውም ስለሚደግፍ የአርሰናልንና የአርቴታ ማለት ነው የሰጠውን አስተያየት ለመቀበል እንድንቸገር የሚያደርገን ይመስለኛል። ለዛ ነው ብዙም point የለውም የሚለው ሀሳብም ሊሰጥ የሚችለው።
የሆነ ሰው ሲል የሰማሁት አንድ ነገር አለ፣ እንደ ቀልድ ተብሎ የተነገረ ግን ውስጡ ጠቃሚ ሀሳብ አለው ብዬ የማስበው ማለት ነው። ፈተና አለ አይደለ? በህይወት ውስጥ የምትቸገሪባቸው ነገሮች አሉ። እነዛን የምትቸገሪባቸውን ነገሮች አትመርጭም አይደል? እንዳመጣጡ እሱን ለመቋቋም እና እንዳመጣጡ እሱን ተቋቁመሽ ወደ ቀጣዩ ምዕራፍ መሸጋገር ነው ከእያንዳንዳችን የሚጠበቅ የሚመስለኝ እንጂ የፈተናን ጥያቄ አንቺ ትመርጫለሽ እንዴ? አትመርጭም እኮ አይደል? አትመርጭም። እና ልጁ ህፃን ልጅ ነው። አስተማሪው አስነሳና ተነስ ተባለ። አቤት አለ። የ pencil ን spelling ተናገር አለው። አልፈልግም፣ የ book ን ጠይቁኝ
እንዴ? እማቀውን ጠይቁኝ ነው።
የ book ይሁንልኝ አትይም፣ ገባሽ? የእንትን ይሁንልኝ ምናምን ማለት አትችይም። ሰው እኔ እንጃ ይሄንን ምክንያት ለምን እንዳመጣው አላውቅም። አርቴታ I don't know። ከዛ በተጨማሪ ደግሞ ሶስተኛ ምክንያት ቅድም ያልኩሽ የኒውካስል ተጫዋቾች በዚሁ ኳስ ጎል አግብተዋል ነው አይደል? ሁለተኛው semi-final እስኪደርስ ድረስ 11 ጎል ያገባበት ኳስ ነው አሁን እንደ ሰበብና እንደ ምክንያት እየተቆጠረ ያለው። ሶስተኛው ግን በዛ ፍጥነት የኳሷን ተጽዕኖ እንዴት analyze እንዳደረገ ለመጠየቅና ለመቀበል በጣም ስለከበደኝ።
ከፕሪሚየር ሊግ ከምንጫወትበት ኳስ በጣም ይለያያል አለ።
እሺ ይለያይ፣ ምንም እኮ ችግር ሊለያይ ይችላል። ግን ያንን analyze አድርገሽ ያንን ባንዴ ጨዋታው እንዳለቀ እኮ ሲጠየቅ ነው ይሄንን የተናገረው።
በዛ ፍጥነት ገምግመሽ የኳሷን ተጽዕኖ መረዳት መቻል ለእኔ በጣም ከባድ።
አለ ግን እሱ ኳሱን ስትይዘው ልዩነቱ ያስታውቃል አለ። ከፕሪሚየር ሊጉ ከምንጫወትበት ኳስ ጋር በተያያዘ ልዩነት አለው ነው ያለው። በጣም ሰፊ ልዩነት አለው። ግን ይህንን adapt ማድረግ አለብን፣ ይሄ ከሆነ ማድረግ አለብን የሚል
አስተያየቱ እንግዲህ አሁን በቀጣይ ደግሞ በሚደረጉ ጨዋታዎች ላይ ተመሳሳይ ጎል የማስቆጠር ችግር፣ አንደኛ ቅድም አንቺ ያነሳሽው አሪፍ ነገር ነው። ጎል የማስቆጠር ችግር አርሰናል ቤት ስላለ ነው የእግር ኳስ ተንታኞች በጣም በተደጋጋሚ አርሰናልን የሚወተውቱት። አጥቂ ተጫዋች ማስፈረም አለበት አርሰናል። አርሰናል የቀረውን ስራ ለመጨረስ፣ ዋንጫ ለማንሳት አርሰናል ማድረግ የሚጠበቅበት ነገር እስካሁን ይዟቸው በመጡ ተጫዋቾች ላይ አዳዲስ ተጫዋቾችን ማስፈረም ነው የሚል አስተያየትን ነው። እንግዲህ 2020 ላይ ነው አይደለም አርሰናል ኤፍኤ ካፕን ያሸነፈው ከአርቴታ ጋር ሆኖ። በነገራችን ላይ በእሱ የኤፍኤ ካፕ ጨዋታ የአርሰናል የመጀመሪያ ተሰላፊ ከሆኑት ተጫዋቾች መካከል በኤፍኤ ካፕ ማን ነበር ያሸነፉት? ቼልሲ፣ የላምፓርድን ቼልሲ ነበር ያሸነፉት። እና በዛ የዋንጫ ጨዋታ ላይ ለአርሰናል starting line up ላይ ከነበሩ ተጫዋቾች መካከል አንዳቸው ብቻ ናቸው ያሉት አሁን አርሰናል ውስጥ። ታይረኒ ብቻ ነው ያለው፣ ሌላ በሙሉ የለም። አንድ ሰው አንድ ሰው የለም እኮ ነው የምልሽ።
ራሱ መቼ እሱም ያው አይጫወትም፣ ግን squad ውስጥ አለ።
አለ፣ ግን ቡካዮ ሳካን በዛ ጨዋታ ላይ ተቀያሪ ነበር የነበረው። የመጀመሪያ ተሰላፊ የነበሩትን አንቺ ጊዜው ግን እንዴት እንደሚሮጥ ልነግርሽ አልችልም። እንትና በረኛ እንደነበረ ታስታውሳላችሁ? ያኔ ኤሚሊያኖ ማርቲኔዝ የአርጀንቲና ብሔራዊ ቡድን በረኛ።
አሁን የአስቶን ቪላው። እንደውም ከአርሰናል ደጋፊዎች ጋር እኮ ተጣልቶ ነበር። ወደ ተሻለው ቡድን ነው የሄድኩት ምናምን ብሎ ተናግሮ ያኔ
ሲፈጠር
ሲፈጠር እናስታውሳለን። ግን እንዳልከው አሁን ደግሞ ከጨዋታው በኋላ እንደ ኢሳክ አይነት ተጫዋቾችን አርሰናል ማግኘት ይችላል ወይ? አሁን እንደሚፈልገው ይታወቃል ማለት ጥር ስለሆነ በዚህ
ለምን አይችልም? ወቅት ማለት ገንዘብ ኧረ እኛ አሁን ለጥሩ እኮ አይደለም እኮ፣ ለጥሩም ባይሆን በቃ ይሄ እንደሚያስፈልገው አምኖ ክረምትም ላይ ቢሆን እነዚህን አይነት ተጫዋቾች ወደ ቡድኑ ማምጣት መቻል አለበት። ከዚህ በፊት የተናገርነው አንድ ነገር ትዝ ይላችሁ ከሆነ የአርቴታ focus መስተካከል አለበት ነው እኔ ብዬ የማምነው። ምክንያቱም ባለፈው እኮ ስናነሳ ነበር፣ ወደ 11 የሚደርሱ የዝውውር መስኮቶችን አሳለፈ። በክረምት በጥር፣ በክረምት በጥር፣ በክረምት በጥር እያልን ይሄኛው 11ኛው ነው። በእነዚህ 11 የዝውውር መስኮቶች እኮ አርቴታ ዋናው focus ኡ ኳስን ጎል ለሚያደርጉ ተጫዋቾች አይደለም እኮ የዝውውር ትኩረቱ የነበረው፣ ኳስ አርሰናል ላይ እንዳይገባ የሚያደርጉ ተጫዋቾች ላይ ነው እኮ የበለጠ የበለጠ ትኩረት የሚያደርግ የነበረው እኮ ይሄ ሰው። 30 ተጫዋቾችን አስፈርመዋል። 714 ሚሊዮን ፓውንድ እስካሁን ድረስ አስወጥቷል። ከዚህ አንጻር ስንመለከተው የአርሰናል የዝውውር አጥቂ ወይም የመስመር ተጫዋች ላይ ትኩረት የተደረገበት አጋጣሚ በጣም ትንሽ ነው። በ5 ዓመት ውስጥ ስድስት የመስመር ተጫዋቾችና አጥቂ ተጫዋቾችን ነው አርቴታ ያስፈረመው። ከነዛ ውስጥ አንደኛው ባለፈው ስናነሳ የነበረው ዊሊያን ነው። እሱ አሁን 32 ዓመቱ ላይ የፈረመው። አምስት ቀሩ፣ በእሱን አልቆጥረውም ብዬ እኔ ስለማስብ። ሁለተኛው ማርኪኒዮስ እኮ ነው። በ3 ሚሊዮን ፓውንድ አርሰናልን ተቀላቀለ። በፕሪሚየር ሊግ ለአርሰናል አንድ ደቂቃ ብቻ ተጫወተ። ከዛ አሁን ለፍሉሚኔንሴ ለሚባል ለብራዚል ክለብ በውሰት ተሰጥቷል። አራት ቀረ ማለት ነው። እነዚህን ጨምሮ ነዋ ስድስት ያልንልን። በሌላ ንጽጽር ስታስቀምጩ አምስት በረኛ እኮ አስፈርሟል። ገብቶሻል ምልሽ? አምስት በረኛ አስፈርሟል። 11 defenders አስፈርሟል፣ ተከላካይ ተጫዋቾች። ወደ ስምንት የሚደርሱ ደግሞ የመሀል ሜዳ ተጫዋቾችን አስፈርሟል። በወጪም አንጻር ስትወስጂ 299 ሚሊየን ፓውንድ ወይም 300 ሚሊየን ፓውንድ የምትይውን የመከላከል ስራ ላይ ጎበዝ ለሆኑ ተጫዋቾች ነው ያስፈረመው። ከዛ 275 ሚሊዮን ፓውንድን ደግሞ መሀል ላይ ለሚጫወቱ ተጫዋቾች ነው ያስፈረመው። አርቴታ እኮ 140 ሚሊዮን ፓውንድ ብቻ እኮ ነው ለአጥቂ ተጫዋቾች ያስፈረመው። እዛ ውስጥ ካይ ሃቨርትዝ 65 ሚሊዮን የወሰደው ነው። ካይ ሃቨርትስን ሲያስፈርም ደግሞ ያጠቃልም መሀል ላይ ይጫወታልን ብሎ እኮ እና እምነቱ ነው። ይህን ሁሉ ነገር ከዘረዘርኩ በኋላ እምነቱ፣ philosophical እምነቱ፣ የሚያምንበት ነገር፣ እኔ አምንበታለሁ የሚለው ነገር ሚካኤል አርቴታ ምንድን ነው የሚለው? በቃ አንድ ጎበዝ አጥቂ ላይ ሳንንጠለጠል ሊግን ማሸነፍ ይቻላል ብሎ ነው የሚያምነው።
እንደ እምነት በቃ ያምነዋል እሱ። ያለ ወሳኝ አጥቂ የፕሪሚየር ሊግን ዋንጫ ማሸነፍ ይቻላል ብሎ ያምናል አርቴታ። ያ እስኪሳካ ድረስ ነው አርሰናል ቤት እንግዲህ ይህንን አቋሙን ይዞ የሚቀጥለው ወይስ ገብቶት ይቀየራል? የምናየው ነው የሚሆነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.